አበይት መረጃዎች። የኮሪደር ልማት ምሰሶዎች መውደቅ ምክንያትን በተመለከተ ማብራሪያ ተሰጠ። ከውጭ ግብፅና ቻይና ጋዛን እንደገና ለመገንባት ዓለም አቀፍ ጥረት እንዲደረግ ጠየቁ። እነዚህንና ቀሪ መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። ወደ ቀዳሚው ዜናችን አለፍን። የኮሪደር ልማት ምሰሶዎች መውደቅ ምክንያት በተመለከተ ማብራሪያ ተሰጠ። ከንቲባ አዳነች አቤቤ በማህበራዊ ሚዲያ ላይ እየተሰራጨ ያለውን የኮሪደር ልማት ምሰሶዎች መውደቅን አስመልክቶ ማብራሪያ ሰጥተዋል። መጀመሪያ ላይ ነፋስ ወይም ዝናብ ምክንያት ሊሆን ይችላል ተብሎ ቢታሰብም ከተደረገ የምርመራና የቪዲዮ ማጣራት በኋላ እውነታው ሌላ መሆኑ ተረጋግጧል ብለዋል። በዚህም ከንቲባዋ ሲያብራሩ ምሰሶዎቹ እየወደቁ ያሉት ሰዎች ሆን ብለው ብሎኖችን በመፍታት ነው። ይህም ድርጊት የከተማችንን ገጽታ ከማበላሸቱም በላይ በሕዝብ ሀብት ላይ ጉዳት የሚያስከትል እንዲሁም አላስፈላጊ ወጪ የሚያስጨምር ነው ብለዋል። ከንቲባዋ የህብረተሰቡን ትብብር እየጠየቁ ሲሆን የጋራ ሀብታችንን እንድንጠብቅ እንዲሁም ተመሳሳይ ድርጊቶችን ሲመለከቱ ለሚመለከታቸው አካላት እንድናሳውቅ ጥሪ አቅርበዋል። ከባህር ማዶ ወደ ያዝናቸው መረጃዎቻችን አለፍን። ግብፅና ቻይና ጋዛን እንደገና ለመገንባት ዓለም አቀፍ ጥረት እንዲደረግ ጠየቁ። ጥያቄው የቀረበው የግብፅ ፕሬዝዳንት አብዱል ፈታህ አልሲሲ የቻይናውን ጠቅላይ ሚኒስትር ሊቺያንግ የግብፁ አቻቸው ጠቅላይ ሚኒስትር ሙስጠፋ ማድቡሊ በተገኙበት በትላንትናው ዕለት መሆኑን የካይሮ መንግስት መግለጫ አስታውቋል። ሁለቱም ወገኖች የተኩስ አቁም ስምምነት ላይ መድረስ፣ ሰብአዊ እርዳታዎችን በአፋጣኝ መድረሳቸውን ማረጋገጥና ለፍልስጤም ጉዳይ ፍትሐዊ እንዲሁም አጠቃላይ መፍትሄ ላይ መድረስ አስፈላጊ መሆኑን አስምሮበታል። ከፍተኛው ባለስልጣናቱ ጋዛን መልሶ ለመገንባት ዓላማ ያለውን በአረብ የተጀመረውን ፕሮጀክት ተግባራዊ ለማድረግ ዓለም አቀፍ ድጋፍን ማሰባሰብ አስፈላጊ መሆኑንም ገልጿል። መሪዎቹ መጋቢት 4 በካይሮ በተደረገው የአረብ ሀገራት የመሪዎች ጉባኤ ላይ የጸደቀውን የጋዛን መልሶ ግንባታ እቅድ ተግባራዊ ለማድረግ ዓለም አቀፋዊ ድጋፍ በአስቸኳይ መደራጀት አለበት ብለዋል። እቅዱ በ6 ወር የሽግግር ጊዜ ውስጥ የጋዛን ሰርጥ ለማስተዳደር የጋዛ አስተዳደር ኮሚቴ ማቋቋምን ይጠይቃል። የተባበሩት መንግስታት የስደተኞች ኤጀንሲ ግሪክ የጥገኝነት ማመልከቻዎችን በማገዷ ላይ ያለውን ስጋት ገለጹ። የተባበሩት መንግስታት የስደተኞች ኤጀንሲ በግሪክ ፓርላማ የጥገኝነት ማመልከቻዎችን የሚያስቆም የህግ ማሻሻያ ሐሙስ ዕለት ከባድ ስጋት ሲል ገልጾታል። ማሻሻያው ከሰሜን አፍሪካ በጀልባ የሚመጡትን የጥገኝነት ማመልከቻዎች ለ3 ወራት ያግዳል፣ እናም የጥገኝነት ማመልከቻዎቻቸውን ሳይመዘገቡ እንዲመለሱ ይደነግጋል ሲል ኤጀንሲው ገልጿል። ጥገኝነት የመጠየቅ መብት በዓለም አቀፍ፣ በአውሮፓና በብሔራዊ ህጎች እየተደነገገውና ወደ ሀገር ውስጥ እንዴትና የትም ቢደርሱ ለሁሉም ሰው የሚተገበር መሰረታዊ የሰብአዊ መብት ነው ሲል ኤጀንሲው አክሏል። ኤጀንሲው ሰዎች ለህይወታቸው ወይም ለነጻነታቸው ወደሚያሰጋ ስፍራ መመለስ የማያዳግም መርህን ይጥሳል ሲልም አስጠንቅቋል። መንግስታት ከዚህ ጠቃሚ የዓለም አቀፍ ህግ መርህ ሊያፈነግጡ አይችሉም ሲል ኤጀንሲው ማስመሩም ተገልጿል። የተባበሩት መንግስታት የስደተኞች ኤጀንሲ በቅርቡ ጋቭዶስና በቀርጤስ የገቡት ሰዎች የተፈጠረውን ጫና አምኗል። ነገር ግን የአንድን ሀገር ድንበር መቆጣጠር ከዓለም አቀፍና ከአውሮፓ ህግ ጋር እየተጣጣመ መሆን አለበት ሲል አሳስቧል። እንደ ግሪክ ያሉ የግንባር ቀደም ሀገሮችን ለመደገፍ በአውሮፓ ህብረት ውስጥ ጠንካራ ትብብርና የኃላፊነት መጋራት እርምጃዎች እንዲወሰድም ጠይቋል። በፓኪስታን የሚገኙ ታጣቂዎች 9 የአውቶቡስ ተሳፋሪዎችን ገደሉ። ተገንጣይ የባሎክ ተዋጊዎች ጥቃት በተፈጸመበት በደቡብ ምዕራብ ባሎቺስታን ግዛት ለተፈጸመው ከዚህ ቀደም ጥቃቶች ኃላፊነቱን ወስዷል። አውቶቡሱ ከባሎቺስታን ወደ ፑንጃብ ይጓዝ የነበረ የተባለ ሲሆን ተጓዦቹ በፑንጃቢ ብሔራዊ ምክንያት ኢላማ ተደርገዋል ተብሎ ይታሰባል ሲሉም ባለስልጣናቱ ተናግረዋል። ሌላው የመንግስት ባለስልጣን ናቪድ አላም እንደተናገሩት የተጎጂዎቹ አስክሬን በጥይት ቆስሎ ሌሊት በተራሮች ላይ ተገኝቷል ብለዋል። ጠቅላይ ሚኒስትር ሼባዝ ሻሪፍ እና የሀገር ውስጥ ጉዳይ ሚኒስትር ሞሲን ናቪን ድርጊቱን መፈጸሙን አረጋግጠው ግድያውን አጥብቀው አውግዘውታል። የንጹሐንን ደም እንቀበላለን። የንጹሐን ዜጎች ግድያ በህንድ ደጋፊዎች የተፈጸመ ግልጽ የሽብር ተግባር ነው ሲሉም ሻሪፍ አክለዋል። ነገር ግን ለዚህ ክስ ከህንድ የተሰጠ ምላሽ የለም። ለጥቃቱም እስካሁን በይፋ ኃላፊነቱን የወሰደ አካል አለመኖሩ ተገልጿል። የባሎቺስታን ነጻ አውጪ ጦር ተገንጣይ የባሎክ ተዋጊዎች።
ከዚህ ቀደም እንደዚህ ባሉ አጋጣሚዎች ተሳፋሪዎችን ከምስራቃዊ ፑንጃብ ግዛት እንደመጡ ካወቁ በኋላ መግደላቸው አይዘነጋም። ታጣቂዎቹ በአፍጋኒስታንና በኢራን አዋሳኝ በማዕድን የበለጸገ ክልል ውስጥ ለዓመታት ሲንቀሳቀስ በነበረው አመፅ ውስጥ ከተሳተፉ ቡድኖች መካከል በጣም ጠንካራው ነው። የአሜሪካና የሩሲያ ከፍተኛ ዲፕሎማቶች በዩክሬን ጉዳይ ላይ አዲስ ውይይት አደረጉ። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በማሌዥያ ኩዋላ ላምፑር በተካሄደ የእስያ ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ላይ እንደገና ተገናኝተዋል። የሩሲያ መንግስታዊ ታስ የዜና ኤጀንሲ እንደዘገበው ውይይቱ በዩክሬን ውስጥ ያለው ጦርነት ዋናው ትኩረት ነበር ብሏል። በትላንትናው ዕለት በሁለቱ ከፍተኛ ዲፕሎማቶች መካከል የተደረገውን የ50 ደቂቃ ቆይታ እንደነበረም ተሰምቷል። ከዲፕሎማቶቹ ውይይት በኋላም ምንም ዝርዝር መረጃ እስካሁን ባይወጣም ሩቢዮ ሐሙስ ዕለት ለጋዜጠኞች እንደተናገሩት ሁለቱ ወገኖች በዩክሬን ላይ የሰላም ጥረት ለመድረስ አዲስና የተለየ አቀራረብ በሚለው ላይ ተወያይተዋል። ሰላሙን የሚያረጋግጥ ነገር አድርጌ ልገልጸው አልችልም፣ ነገር ግን ወደ ፕሬዝዳንቱ የምመልሰው ጽንሰ ሀሳብ ነው ብለዋል። ላቭሮቭ አርብ ዕለት ጦርነቱን ለመፍታት የክሬምሊን አቋም እንዳስቀመጡ ተናግረዋል። በዩክሬን ጉዳይ ላይ ተወያይተናል። በዚህም በጁላይ 3 ከፕሬዝዳንት ዶናልድ ትራምፕ ጋር ያደረጉትን ውይይት ጨምሮ ፕሬዝዳንት ቭላዲሚር ፑቲን የገለጹትን አቋም አረጋግጠናል በማለት ላቭሮቭ ለሩሲያ ሚዲያ ተናግረዋል። የሩሲያ የውጭ ጉዳይ ሚኒስትር ባወጣው መግለጫ ዲፕሎማቶቹ በዩክሬን እንዲሁም በኢራን፣ በሶሪያና በሰፊው ዓለም አቀፍ ጉዳዮች ላይ ተጨባጭና ግልጽ ውይይት አድርገዋል ብሏል። ኔታንያሁ ለ60 ቀናት የእርቅ ስምምነት ለመድረስ ፈቃደኛ ቢሆኑም ጦርነቱን ለመቀበል መዘጋጀታቸውን ገለጹ። ለመጀመሪያ ጊዜ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል ጦርነቱን ለማቆም እንደምትፈልግ በይፋ አምነዋል። ኔታንያሁ በዋሽንግተን እንደተናገሩት እስራኤል በዚህ የ60 ቀናት ጊዜያዊ የተኩስ አቁም ስምምነት ለማድረግ እና ጦርነቱን በዘላቂነት ለማቆም ድርድር ለመጀመር ፈቃደኛ መሆኗን ተናግረዋል። ነገር ግን እስራኤላውያን በጋዛ ያለውን ጦርነት እንድታቆም አነስተኛ መስፈርቶች ብለው የሚጠሯቸው ነገሮች እንዳሉ አንስተዋል። የመጀመሪያው ሐማስ ትጥቁን እንዲያስቀምጥ ነው። ሁለተኛው ሐማስ በወታደራዊና በፖለቲካዊ መልኩ እንዲበታተን እንደሚፈልጉ አንስተዋል። ኛው ሐማስ ወደፊት እንዳይቀጣ አክለዋል። ኔታንያሁ በአንድ ወይም በሌላ መንገድ እስራኤል ዓላማዋን ታሳካለች። በእነዚህ 60 ቀናት ውስጥ እስራኤል በዲፕሎማሲያዊ መንገድ የምትፈልገውን ካላገኘች ወደ ጦርነቱ ትመለሳለች ብሏል። የቱርኩ ታጣቂ ቡድን ፒኬኬ የቱርክን ግጭት ለማስቆም ትልቅ እርምጃን ወሰደ። ከ40 ዓመታት የትጥቅ ትግል በኋላ በቱርክ መንግስት ህገወጥ ተብሎ የተፈረጀው የኩርድ ፒኬኬ የጦር መሳሪያ ማስረከብ የመጀመሪያ እርምጃን ለማሳየት ስርዓትን አሳይቷል። ትጥቅ የማስፈታቱ ሂደት በኢራቅ ኩርዲስታን የሚጀመር ሲሆን በበጋው ወቅት በሙሉ ይቀጥላል ተብሎ ይጠበቃል። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን እርምጃውን በሀገራችን እግር ላይ የተጣሉትን ደም አፋሳሽ ሰንሰለት ሙሉ በሙሉ ነቅሎ መጣል ነው ሲሉ አድንቀዋል። ግጭቱ ከተጀመረበት ጊዜ አንስቶ 40 ሺህ ያህል ሰዎች እየተገደሉ ሲሆን ፒኬኬ በቱርክ፣ ዩናይትድ ስቴትስ፣ አውሮፓ ህብረትና እንግሊዝ ውስጥ በአሸባሪ ቡድንነት ተመዝግቧል። ትጥቅ ማስፈታቱ ሂደቱ በቱርክ ብቻ ሳይሆን በኢራን፣ ሶሪያና ኢራን ውስጥ ይተገበራል ተብሏል። ጥቂት የፒኬኬ አባላት ወደ ሰፈራቸው ከመሄዳቸው በፊት ሱሌይማኒሃ በኢራቅ ኩርዲስታን በተካሄደ ስነስርዓት መሳሪያቸውን በተምሳሌታዊ በተባለ ሁኔታ አስቀምጠዋል። የቱርክ ደጋፊ የኩርድ ተቃዋሚ ዴም ፓርቲ አባላት ሂደቱን እየተከታተሉ ሲሆን የቱርክ ሚዲያዎችም ዘግበውታል። የቱርክ፣ የኢራንና የኩርዲስታን ክልላዊ መንግስት በሚያሳትፉበት ቦታ በሚቀጥሉት ወራት ትጥቅ ማስፈታቱ እንደሚቀጥል ይጠበቃል። ለረጅም ጊዜ በእስር ላይ የሚገኙት የፒኬኬ መሪ አብዱላህ ኦካላ ከትጥቅ ትግል ምዕራፉ ወዲህ ዲሞክራሲያዊ ፖለቲካ እንዲሁም ሕግ በፈቃደኝነት የተደረገ ሽግግር ነው ብለዋል። እንደ አውሮፓውያኑ አቆጣጠር በ1999 ከተያዙበት ጊዜ አንስቶ በኢስታንቡል በስተደቡብ ምዕራብ በምትገኝ ኢምራሊ በምትባል ትንሽ እስር ቤት ውስጥ ለብቻቸው ታስረው ይገኛሉ። የትራምፕ አስተዳደር ከ1,000 በላይ የአሜሪካ የውጭ ጉዳይ መስሪያ ቤት ሰራተኞችን ከስራ አሰናበተ።
የትራምፕ አስተዳደር የፌዴራል መንግስት ሰራተኞችን ቁጥር ለመቀነስ በሚያደርገው ጥረት ውስጥ ከ1000 በላይ የአሜሪካ የውጭ ጉዳይ መስሪያ ቤት ሰራተኞችን ከስራ እንዳሰናበተ የሲቢኤስ ኒውስ ዘገባ አመልክቷል። ዘገባው እንደሚያመለክተው ባለፈው አርብ ለውጭ ጉዳይ መስሪያ ቤት ሰራተኞች በተላከና በቢቢሲ የአሜሪካ ዜና አጋር በተገኘ ማስታወቂያ መሰረት በግዳጅ ከስራ ከተሰናበቱት ውስጥ 1107 የሲቪል ሰርቪስ እና 246 የውጭ አገልግሎት ሰራተኞች ይገኙበታል ተብሏል። ከዚህ ቀደምም የፌዴራል መንግስት በስፋት የማደራጀት ጥረት አካል በመሆን ከ1500 በላይ የሚሆኑ ሌሎች የውጭ ጉዳይ መስሪያ ቤት ሰራተኞች በፈቃደኝነት ስራቸውን ለቀው እንደነበር ተገልጿል። ይህም የጅምላ ሰራተኛ ቅነሳ የሚተቹ ወገኖች ቅነሳው የመስሪያ ቤቱን ስራ በእጅጉ እንደሚጎዳ ሲከራከሩ ቆይተዋል። የአሜሪካ የፌዴራል ይግባኝ ፍርድ ቤት በሀገሪቱ የተፈጸመውን የ9/11 ጥቃት በማቀናበር የተከሰሱት ካሊድ ሼክ መሐመድና ሌሎች ተከሳሾች የፍርድ ማቅለያ ስምምነትን ውድቅ አደረገ። ካሊድ ሼክ መሐመድና ሌሎች ሁለት ተከሳሾች የሞት ፍርድ እንዳይፈረድባቸው ለማስቀረት በምትኩ የተከሰሱባቸውን ወንጀሎች በሙሉ አምነው ለመቀበል ስምምነት ላይ መድረሳቸውን የአሜሪካ መገናኛ ብዙኃን ዘግበዋል። ይግባኝ ፍርድ ቤቱ ተከፋፍሎ ነበር የተባለ ሲሆን ጥቃቱን ያቀናበሩት ግለሰቦች በጽኑ የዕድሜ ልክ እስራት የሚያስቀጣው ስምምነት የዋሽንግተን ዳኞች 2-1 በሆነ ድምፅ ውድቅ አድርገውታል። መሐመድ በአውሮፓውያኑ መስከረም 11 2001 የመንገደኞች አውሮፕላን ጠለፋን በማቀነባበርና በመምራት ተከሰው ነበር። የተጠለፈው አውሮፕላን በኒውዮርክ የዓለም ንግድ ማዕከልና ከዋሽንግተን ወጣ ብሎ በሚገኘው ፔንታገን ላይ ከስክሶ 3000 ያህል መንገደኞች ሞተዋል። ሌላው አውሮፕላን ውስጥ አንድ መንገደኛ በመታገላቸው በፔንስልቫኒያ በሚገኝ ሜዳ ተከስክሷል። ይህንን ጥቃት በማቀነባበር ክስ የተመሰረተባቸው ሶስቱ ግለሰቦች ከ20 ዓመት በላይ በአሜሪካ በእስር ላይ ቆይተዋል። የቅድመ ችሎት ሰሚም ከ10 ዓመት በላይ ቆይቷል። እሱን ጨምሮ ሌሎች ደግሞ እርቃናቸውን ማጋለጥን ጨምሮ እንቅልፍ ማሳጣትና ሌሎች የረቀቁ የምርመራ ዘዴዎች ተግባራዊ ሆኖባቸዋል ተብሏል። በአሁኑ ወቅት መሐመድን ጨምሮ ሌሎች ተከሳሾች በኩባ ጓንታናሞ ቤት በአሜሪካ እስር ቤት ይገኛሉ። በስምምነቱ መሰረት በ9/11 ጥቃት ቤተሰቦቻቸውን ያጡ ግለሰቦች ለመሐመድ ጥያቄ እንዲያቀርቡ የሚፈቀድላቸው ሲሆን እሱም ጥያቄዎቻቸውን ሙሉ በሙሉ እውነተኛ በሆነ መልኩ እንዲመልስ ይጠበቅበት እንደነበር ጠበቆች ተናግሯል። ጎጂ ቤተሰቦች በስምምነቱ መከፋፈል እንደታየባቸው የቢቢሲ አጋር የሆነው ሲቢኤስ ዘግቧል። ስምምነቱን የተቃወሙ ሰዎች የፍርድ ሂደቱ ስለ ጥቃቱ የበለጠ መረጃ ለማግኘት እንዲሁም ለፍትህ የተሻለ መንገድ እንደሆነም ያምናሉ። ስምምነቱን የደገፉ በበኩላቸው ይህንን ለረጅም ዘመናት የቆየውን ፈታኝ ምዕራፍ መቋጫ ነው ይላሉ። የፍርድ ማቅለያ ስምምነቱ 2 ዓመት በወሰደ ድርድር የተደረሰ ሲሆን ወታደራዊ አቃቢያን ሕግና በጓንታናሞ ቤይ ከፍተኛ የፔንታገን ባለስልጣን የጸደቀ ነው። በቅድመ ችሎት ከ10 ዓመታት በላይ የቆዩት መሐመድና ሌሎች ተከሳሾች በአሜሪካና በጓንታናሞ ቤይ እንግልትና ስቃይ በከፍተኛ ሁኔታ የተፈጸመባቸው ከመሆኑ አንጻር ከተከሳሾቹ የተገኙ መረጃዎችን ያወሳሰቡና ጥያቄዎችን እያጫሩ ሆኗል። ባለፈው ዓመት የባይደን አስተዳደር ከመሐመድና ሌሎች ሶስት ተከሳሾች ጋር ስምምነት ላይ መደረሱን አስታውቆ ነበር። ውድ ተመልካቾቻችን፣ ወደ እናንተ ሲደርሱ የነበሩት ለዕለት ቀን የተዘጋጁ መረጃዎቻችን እስካሁን የተመለከታችኋቸውን ይመስሉ ነበር። ሰናይ ቀን።